የአዲስ ከተማ ክፍለ ከተማ 19ኛውን የብሔር ብሔረሰቦችና ሕዝቦች ቀንን ምክንያት በማድረግ ሀገራዊ መግባባት ለህብረ ብሔራዊ አንድነት በሚል መሪ ሀሳብ አክብሯል። በመርሃ ግብሩ ላይ የተገኙት በአዲስ አበባ ከተማ ምክር ቤት የመሰረተ ልማትና ማዘጋጃ ቤታዊ አገልግሎት ጉዳዮች ቋሚ ኮሚቴ ዋና ሰብሳቢ ዶክተር ግዛቸው አይካ አዲስ ከተማ በርካታ ብሔር ብሔረሰቦችና ሕዝቦች ተዋደው የሚኖሩበት መሆኑን አንስተው አሁን በሀገሪቱ የተጀመሩ የልማት ስራዎች ስኬታማ እንዲሆኑ ሁሉም አንድነትን ማጠናከር ይገባዋል ብለዋል።
ዛሬ ከየብሔሩ ተሰብስበን አንድ ሀገር እየኖርን ይህንን ቀን ስናከብር አንድ ነገር ብቻ እንድናስብ መልእክት ማስተላለፍ ፈልጋለሁ። ይህንን አንድነት ከውጭም ሆነ ከውስጥ የሚለየው ነገር አይኖርም። አንድነታችን በሰው የተገመደ ብቻ ሳይሆን ፈጣሪም የሰጠን ትልቅ ስጦታ ነው። ያንን እየጠበቅን ፈጣሪን እያከበርን ሰላማችንን በራሳችን፣ ልማታችንን በራሳችን፣ ብልጽግናችንን በራሳችን እያደረግን ወደፊት እንድንጓዝ መልእክቴን ማስተላለፍ ፈልጋለሁ።
በክፍለ ከተማው የሚኖሩ የሁሉም ብሔር ብሔረሰብ ተወካዮች በዓሉን ስለመታደማቸው የአዲስ ከተማ ክፍለ ከተማ ምክር ቤት ዋና አፈ ጉባኤ አቶ በቀለ ጉታ ተናግረዋል። ይህም በዓሉን ተሰብስቦ ከማክበር በዘለለ ስለ ሀገር ጉዳይ በጋራ የማሰብ እድልን ይፈጥራል ብለዋል።
የተለያዩ እንደ ሀገር ከእድገትም ጋር ከዲሞክራሲ ጉዳዮችም ጋር መጠነኛ የተለያዩ ክፍተቶችም ቢኖሩ ህዝብ እዚህ ያለው እንዲህ ሲገናኝ የኢትዮጵያን አንድነት ያስባል፣ አብሮነቱን ያስባል፣ እንዴት ሊለያይ እንደማይችል ያስባል። 14 ወረዳም በተለያዩ አደረጃጀቶች ይህን ባህል አክብረናልና የህዝቦች ኢትዮጵያዊነትን ማሰብ ህብረ ብሔራዊ አንድነትን ህዝብ እንዴት እንደሚያስብ ነው ዛሬም በተጨባጭ ያየ ነው።
የብሔር ብሔረሰቦችና ሕዝቦች ቀን የአንድነት መገለጫ መሆኑን ያነሱት ደግሞ በበዓሉ የተሳተፉ ናቸው። ይህን አንድነትን በመጠቀም ሀገሪቱ የሚያጋጥማትን የመለያየት አስተሳሰቦችን በጋራ መመከት እንደሚገባም አስተያየታቸውን ሰጥተዋል።
አዳራሽ ላይ ቄሱ ጸልየዋል። ተነስቶ ሰው አሜን ብሏል። ሙስሊሙ ዱዓ አድርጓል። እኛ አንድ ነን። ግን ሊከፋፍሉን የሚያስቡ እነሱ ሌላ ጋር ሆነው እኛ ሊያጋጩን የሚሞክሩ ሰው ቢገባው ነው። እዚህ ጋር ያለ ሰው አይደለም። እዚህ ጋር ያለ ሰው ሁሉም አንድነት የሚፈልግ ሰው ነው።
አሁን በዚህ ሳምንት ሰሞኑ ጭጭምታ የተሰማና እሱን ደግሞ እኛ አንድነታችን ከፈጠርን ማንም አያንሸራሽረን። እኛ አንድነት ያስፈልገናል። አንድና አንድ ነው። አንድነታችን ይፈጥረው ለና ያለው እውቀታም ሆነ እውቀት ገዝተን ሸምተናል። በፊት የነበረው እውቀትም አልተገዛም፣ እውቀትም አልሸመተን፣ እውቀትም አልነበረን። እንደ ረኛ እንደ ከብት ነው ውጡ ስባል እንወጣ፣ ነው ግቡ ስባል እንገባል። ግን አሁን የራስሽ ማውተሽ አውቅንተሽ ማውቴ አውቄ እኔ ማውቴና ግዴታ ምን እንደሆነ ይሄ አውቄ ነው የሚወጣው የሚገባው።
አንድነት ሲኖር ነው፣ ሰላም ሲኖር ነው። ይሄ የሰላም መገለጫ ነው። ደግሞ የመጥፎውንም አገር አጥፊውንም ይሄ ለዚህ ለብሰን ስንወጣ እንኳን ይሄ ድምቀት ስንወጣ በጣም አይናቸው ደም የሚለብስ በጣም ይሄ ብሔር ለምን ይከበራል ብሎ ተቋም የሚያቀርብ ያለ ህዝብ ነው ያለው። ለዚህ የራሱን ደም የሚለብሱበትን እኛ ደግሞ አንድነታችን ፈጥረን ፍቅርን ፈጥረን ከመንግስት ባወረደ መመሪያ መሰረት አንድነት እጅና እጅ ሆነን የምንቀጥል ይሆናል ማለት ነው። ቀጣይ ለልጆቻችን የምናስረክበው ይሆናል ማለት ነው።